ሰላም ለእናንተ ይሁን ውድ ቤተሰቦቻችን፣ አሃዱ ሬዲዮ 94.3 አሃዱ መድረክ ዝግጅታችን እነሆ ከዚህ ሰዓት ጀምሮ ይደመጣል። እንግዲህ በዛሬው ዕለትም በልዩ ርዕሰ ጉዳይ ተገናኝተናል። ውድ ቤተሰቦቻችን አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። በከፍተኛ የኑሮ ውድነት እየተሰቃየ ያለው ሰራተኛ በተለይም ደግሞ ደሞዝ ተከፋዩ ዛሬም መፍትሄና ፍትህን እየጠየቀ ይገኛል። የስራ ግብር ይቀነስልን ጥያቄ ቀጥሎም ከዓመታት በፊት ወጥቶ የነበረው የዝቅተኛ ደሞዝ ማስተካከያ አዋጅ እስካሁን ሳይጸድቅ ቆይቷል። በ600 ብር ወራዊ ደሞዝ ብቻ ዛሬም ኑሮን የሚገፋ አለ። በኢንዱስትሪ ፓርኮች ውስጥ ደግሞ ደሞዝ በአማካኝ ከ800 እስከ 1200 ብር ብቻ እየተከፈላቸው ሰራተኞች እየሰሩ ይገኛሉ። መሰረታዊ ፍጆታቸውን የሚያሟላ ባለመሆኑም ሊስተካከል እንደሚገባ ጥያቄዎች በተደጋጋሚ ጎልተው እየተነሱ ይገኛሉ። የአሰሪና ሰራተኛ ኤጀንሲዎች ከደንበኛቸው የሚቀበሉት ክፍያ ለሰራተኛው 80% ከፍለው ቀሪውን 20% እንዲወስዱ በሚል የወጣው መመሪያ አለመከበሩም ብዙ ጥያቄዎችን እያስነሳ ይገኛል። ለመሆኑ የኢትዮጵያ ሰራተኞች መብት በምን ያህል ደረጃ ተከብሯል? እንዴትስ ሊከበር ይገባል? የሚለውን ርዕሰ ጉዳይ የትናንትናው የሰራተኞች ቀንን አስመልክተን በዛሬው ዕለት ርዕሰ ጉዳዩን መርጠነዋል። ውድ ቤተሰቦቻችን አብራችሁን ከአሃዱ መድረክ ዝግጅታችን ጋር እንድትቆዩ ግብዣችን ያክብሮት ነው። እንግዶቼ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን የኢንዱስትሪ ግንኙነትና ማህበራት ማደራጃ መምሪያ ኃላፊ አቶ ድሪብሳ ለገሰና የህግ ባለሙያ አቶ ታምራት ኪዳነ ማርያም እንዲሁም የህግ አማካሪና ጠበቃ ናቸው። ከሰራተኞች ጋር በተያያዘ የተለያዩ ጉዳዮችን እያነሳን እንቆያለን። እንኳን ወደ አሃዱ መጣችሁ። እንግዲህ ህገ መንግስታዊ ጥያቄዎች ምላሽ አግኝተዋል ወይ? ሰራተኞችን በሚመለከት የሰራተኞች መብት በተለይም ሰብአዊና ዲሞክራሲያዊ መብታቸው ምን ያህል ተከብሯል? ከ56 ሚሊዮን በላይ ህዝብ ሰራተኛ የሆነባት ሀገር ኢትዮጵያ ለሰራተኞች ምን አይነት ጥቅምን ታስከብራለች፣ ምን አይነት ጥቅም ታስገኛለች የሚለውን ሀሳብ ነው የምናነሳው። አቶ ድሪብሳ ከእርስዎ መነሻ ላድርግና በቅድሚያ ግን በትናንትናው ዕለት የዓለም አቀፍ ሰራተኞች ቀን በሀገር አቀፍም በዓለም አቀፍም ደረጃ ተከብሯል። እንዴት ነበር ክብረ በዓሉ የሚለውን መነሻ እናድርግ።
እሺ፣ በጣም አመሰግናለሁኝ። እንግዲህ በዓለም አቀፍና በአገር አቀፉ የሜይዴይ ቀን ሚያዝያ 23 2016 በሀገራችን ለ49ኛ ጊዜ፣ በዓለም ላይ ለ135ኛ ጊዜ በትላንትናው ዕለት ተከብሮ ውሏል። በሀገራችን ያው ኢሰማኮ የ49ኛውን ሜይዴይ በዓል የመሪ ቃል አክብሮ አድርጎ እንዲከበር የወሰነው ለሰላም ለኑሮ ውድነቱ መፍትሄ እንሻለን በሚል በመላው ሀገሪቷ ደረጃ ስናከብር ውለናል። ይህን ስል ምናልባት በኮምቦልቻና ቅርንጫፍ ጽሕፈት ቤቶቻችን ባሉባቸው ቦታዎች ላይ በኮምቦልቻና ከባህር ዳር በስተቀር በአዳማ፣ በሐዋሳ፣ በጅማ፣ በአዲስ አበባና በድሬዳዋ ይሄ በዓል ሲከበር ውሏል።
የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን እንደ ኮንፌዴሬሽን ከተቋቋመ ጀምሮ ምን አይነት ስራዎችን ተወጥቷል? ለሰራተኞች መብት ምን ያህል የቆመ ኮንፌዴሬሽን መስሪያ ቤት ነው የሚለውን መለስ ብለን ወደ ኋላ እንቃኘው። ከተመሰረተበት ጊዜ አንስቶ እስካሁን ድረስ የሰራተኞችን ሁኔታ መብትና ሰራተኞች ማግኘት የሚገባቸውን ጥቅም ምን ያህል ያስከበረ ድርጅት ነው የሚለውን እናንሳ። አቶ ድሪብሳ።
በጣም ጥሩ። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን እንደ የትኛውም ዓለም ሀገራት ሰራተኞችን መብትና ጥቅምን ለማስከበር እንደሚታገሉት የሰራተኛ መሪዎች ከፍተኛ መስዋዕትነትን ከፍለዋል በጊዜው። ከዚህም በኋላ አቅም በፈቀደው መጠን ሁሉ የሰራተኞችን መብትና ጥቅምን ለማስከበር የተለያዩ ጥረቶችን አድርጓል። ከእነዚህም ላብነት ለመጥቀስ ያህል የአሰሪና ሰራተኛ አዋጆች እንዲወጡ፣ የአሰሪና ሰራተኛ ጉዳይ አዋጆችን መሰረት አድርጎ የሰራተኞች መብቶችና ጥቅሞች እንዲከበሩ ያላለሰለሰ ጥረትም ሲያደርግ ቆይቷል። በዚህን ሂደት ውስጥ ፈታኝ ነገሮች አልነበሩም ማለት አይቻልም። ዞሮ ዞሮ የምናነሳቸው ነገሮች ይሄም ሆኖ ሙሉ በሙሉ በሚጠበቀው ልክ፣ አዋጁ በሚፈቅደው ልክ የሰራተኛ መብትና ጥቅሞች ሁሉ ተከብሯል፣ አስከብሯልም ብሎ ለማለት አያስደፍርም። ነገር ግን በተቻለው መጠን ትግል ነውና፣ ፍላጎት ነውና በሁለቱም ወገኖች ያለው ፍላጎት በአሰሪውም በሰራተኛውም ወገን ያሉትን ፍላጎቶችን ለማስታገስ የመተጋገር ሂደቶች አሉ፣ ሰላማዊ በሆነ መልክ። ይህንን ለማድረግ ግን በርካታ ጥረቶችን ሲያደርግ ቆይቷል፣ እያደረገም ይገኛል እስካሁንኛው ደረጃ ድረስ።
መልካም፣ እንግዲህ አቶ ታምራት ወደ እርስዎ ልምጣና በዓሉ የሰራተኞች ቀን ሰራተኞች በቀን 8 ሰዓት እንዲሰሩ ይበረታታል። ለሰራተኞች ድካም እውቅና የሚሰጥ በዓል ነው። 1889 እንደ አውሮፓውያኑ አቆጣጠር ጀምሮ በነበረ ንቅናቄ ሰራተኞችን መብት ለማስከበር በታሪክ እናውቃለን የተደረገውን ንቅናቄ። እንግዲህ የዓለም ሰራተኞች ብዛት አሁን ላይ ሊጨምር ይችላል። ቅርብ ጊዜ በወጣ የ data መረጃ መሰረት ግን 3.4 ቢሊዮን በላይ ናቸው። የስደተኛ ሰራተኞች ብዛት ከ170 ሚሊዮን ይልቃሉ። እንግዲህ በኢትዮጵያም ቀደም ሲል እንዳነሳሁት 56 ሚሊዮን ሕዝብ በላይ ሰራተኛ እንደሆነ ይነሳል እና ሰፊ የሰራተኛ ብዛት ያላቸውም ሀገራት አሉ። እንደ ቻይና፣ ህንድና አሜሪካን የመሳሰሉ ሀገራት ሰፊ የሰራተኛ ቁጥር ያላቸው ናቸው። ሰራተኞችን ስናነሳ የመብት መጣስ ወይም የሰራተኞች መብታቸው አለመከበር ጋር በተደጋጋሚ ይነሳል እና በኢትዮጵያ ስለ ሰራተኞች ሲያስቡ አቶ ታምራት ከህግ አኳያ ምን ልናነሳ እንችላለን? ሰራተኞች የጉልበት ብዝበዛ ይፈጸምባቸዋል፣ መብታቸው አይከበርም ብዙውን ጊዜ ይህን አይነት ቅሬታ ደግሞ ያነሳሉና ህጉ እንዴት ነው የሚዳኘው? ሰራተኞችን በተመለከተ ምን አስቀምጧል የሚለውን ቢነግሩ።
በሀገራችን እንግዲህ ሶሻሊዝም ተካሂዷል ከ1966ቱ አብዮት በኋላ እና ከዛ በኋላ ያን ተከትሎ የአሰሪና ሰራተኛ አዋጅ የቀድሞ 64 68 የሚባለው ወጥቷል። ከዛ 42 85፣ ከዛ 377፣ አሁን ደግሞ ያለው 1156 እና እነዚህ ህጎች በአጠቃላይ ወደ ሰራተኛ ዘመም ናቸው ወይም ግራ ዘመም አይነት ናቸው። በእርግጥ የበፊቱን ያህል የ64 የ68 ዓመተ ምህረቱን ያህል የሰራተኛን መብት አጠንክሮ የሚደግፍ ባይሆንም ግን ዞሮ ዞሮ ቀላል የማይባሉ መብቶችን የሚያረጋግጡ ህጎች ናቸው። በእርግጥ አንዳንድ ተረጋግጠው የነበሩ መብቶች አሁን የተቀነሱ አሉ፣ በተለይ የመጨረሻዎቹ አዋጆች ላይ። ግን በአጠቃላይ ስናየው አሁን ምንድነው ህጋችን? ሰራተኛ አሁን በአንዳንድ ሀገሮች ሰራተኛ አሰሪው ካልፈለገ ካለምንም ምክንያት ማሰናበት ይችላል፣ ምንም ምክንያት ሳይሰጥ። ግን እነሱ አይነት ሀገሮች የስራ ዋስትና የተረጋገጠባቸው ናቸው። ዛሬ ከአንዱ ጋር ብትባረር ነገ በማግስቱ ሌላ ቦታ የምትቀጠርባቸው፣ መንግስት social security ስራ ላጣ ሰው የሚከፍልባቸው ሀገሮች ናቸው። የእኛ ደግሞ የስራ ዋስትና እንደ ልብ የለም፣ social security ም የለም። ግን ቢሆንም ህጉ ሰራተኛ ያለ አግባብ እንዳይባረር በጣም ጥብቅ የሆኑ ህጎች አሉ። ያለ ማስጠንቀቂያ ማሰናበት የሚቻልባቸው ሁኔታዎች ጠባብ ናቸው። በእርግጥ አሁን ትንሽ ሰፋ ያለ ነገር አለ። በፊት 5 ቀን በመደዳው መቅረት ነበር። አሁን ግን በወር ውስጥ 5 ቀን እንዲህ እንዲህ አይነት ትንሽ ላላ ያለ ነገር አለ። ግን ቢሆንም አሁንም ቢሆን ሰራተኛን ያለ አግባብ ማሰናበት የማይቻልበት ህግ አለ። ሌላ ደግሞ እንግዲህ ሰራተኞች መብታቸውን ጠንክረው ያለመጠየቅ ሁኔታም ሊሆን ይችላል እንጂ በማስጠንቀቂያ ማስወጣት የሚቻልባቸው መንገዶች የተወሰኑ መንገዶች ናቸው። ሌሎች ደግሞ የስራ ሁኔታዎች አሉ መሟላት ያለባቸው፣ የጥንቃቄ ለሰራተኛው ህይወትና ደህንነት ሲባል አሰሪው ማሟላት ያለበት ግዴታዎች አሉ። የሰራተኞችን ሰብአዊ መብቶችን መጠበቅ፣ አለመንካት የመሳሰሉም ግዴታዎች አሉ። ሰራተኞች መብታቸውን መጠየቅ ይችላሉ። መብታቸውን በመጠየቃቸው የተነሳ ቢባረሩ ህገወጥ የሆነ የስራ ስንብት ነው የሚሆነው እና ጠንከር ያለ ካሳ የሚከፈልባቸው ሁኔታዎች አሉ። አሁን አሁን ደግሞ የመጡት ወሲባዊ ትንኮሳ በሴት ሰራተኞች ላይ እንግዲህ ይሄን የመሳሰሉ ጠበቅ ያሉ ህጎች አሉ። እንግዲህ ሰራተኛ ደግሞ ጠንክሮ መብቱን መጠየቅ መቻል አለበት። ምናልባት ከዚህ ጋር አብሮ የመደራጀት ነፃነት የሚለው ነገር ይመጣል። የሰራተኛ ማህበር የማቋቋም መብት አለ።
እሱ ላይም ልመጣ ነው አቶ ታምራት። በተለይ እንግዲህ ቀደም ሲል እንዳነሱት ሰራተኞችን መብት በሚመለከት በተለይም በአገር አቀፍና በዓለም አቀፍ ደረጃ የተለያዩ ስምምነቶች፣ ህግና መመሪያዎች፣ ደንቦች ጭምር ይወጣሉ። በብሔራዊ አሰሪና ሰራተኛ ግንኙነት ህግ መሰረትም የሰራተኛ መብቶች ተዘርዝረዋል። ቀደም ሲል እንዳነሱት በማህበር ተደራጅቶ የመደራደር፣ የሰራተኛ ማህበርን ማቋቋም፣ መቀላቀልና በዛ ውስጥ ያንን መደገፍ ሊሆን ይችላል። በማህበር ተደራጅቶ ከሌሎች ሰራተኞች ጋርም ጥያቄ አንስቶ መጠየቅ፣ ስለ ደሞዝ፣ ስለ ጥቅማ ጥቅም፣ በተለይ የደሞዝና የደሞዝ ጭማሪና የጥቅማ ጥቅም ጉዳይ በየጊዜው በየመስሪያ ቤቱ የሚነሳ ሀሳብ ነው። ከአንድ ወይም ከዚያ በላይ በሆኑ የስራ ባልደረቦች በሚመለከት ስራ ነክ ነገሮች ላይ አቤቱታዎችን ማቅረብ፣ የስራ ማቆም አድማ ማድረግ ጭምር ሰራተኛ ማህበርን ተቀላቅሎ የተለያዩ እንቅስቃሴዎችን ማድረግ ይቻላል በሚል የሰራተኛ ግንኙነት ህግ መሰረቱ ያስቀምጠዋል። የሰራተኞች መብቶች ናቸው ብሎ ማለት ነው። በዓለም አቀፍ ደረጃ እንግዲህ በ National Labor Relation Act ላይ የተቀመጡ ነጥቦች ናቸው እነዚህ። በኢትዮጵያ ውስጥ ግን የሚታየው ከዚህ በተቃራኒ ነው። አንዳንድ ተቋማት ላይ በተለይ ይህንን ከማስጠበቅ አኳያ ሰራተኞች በማህበር ተደራጅቶ መብታቸውን ጥያቄያቸውን ከማቅረብ አኳያ እኒህ አይነት ክፍተቶች ህጉ የሚያስቀምጠው ምንድን ነው? እነሱ በየትኛው አግባብ መሄድ አለባቸው ሰራተኞቹ የሚለውን እንምጣ።
ክፍተቶች አሉ። በእርግጥ እውነት ነው። በተለይ አንዳንድ የውጭ ኢንቨስተሮች፣ ትላልቅ ኢንቨስተሮች በተለይ አዳዲስ ሆነው በሚገቡበት ጊዜ እኔ እንኳን ከታዘብኩት እንግዲህ በሀገራቸው አስተሳሰብም ሊሆን ይችላል ወይም ሌላ ሀገር ሲሄዱ በሚያጋጥማቸው ሁኔታም ሊሆን ይችላል፣ ሰራተኞችን የማመናጨቅ፣ ሰብአዊ ክብራቸውን የመንካት፣ እንዲሁ ሕግ የሌለበት ሀገር የሚመስላቸው ሁኔታም ያጋጥማል እና ይህንን ጠንክሮ ስራ ላይ ማዋል ያስፈልጋል። ግን ጉዳዩ ወደ ፍርድ ቤት ከሄደ ቀላል አይደለም። የኛ የአሰሪና ሰራተኛ ሕግ በጠበቃም ሆኜ አይቼዋለሁ። ያው ብዙ ጊዜ ሰራተኞችን ተከራክሮ ማሸነፍ ከባድ ነው። ምክንያቱም ያለ አግባብ ማሰናበት አይቻልም። ማሰናበት የሚቻልባቸው ሁኔታዎች ውስን ናቸው እና ደግሞ ካሳም ይከፈልበታል። እንዲሁም ይሄንን አላግባብ ደግሞ የሚጠቀሙበት ሰራተኞችም አሉ። አላግባብ ትንሽ ሰበብ ፈልገው እንዲባረሩ ያደረጉና ወይም በአግባቡም ተባረው ተከራክረው ግን የሚያሸንፉና ከአንዱ እየወጡ ሌላኛው ጋር፣ ከአንደኛው ወጥቶ ሌላኛው ጋር እየሄዱ ካሳ መሰብሰብ ስራቸው እንደ ሙያ አድርገው የያዙትም ሁሉ የሚያጋጥምበት ሁኔታ አለ። ስለዚህ በሁለቱም በኩል ነው abuse ወይንም ተገቢ ያልሆነ ነገር የሚታየው። በእርግጥ በአሰሪዎች በኩልም ብዙ ችግሮች የሉም ማለት አይደለም። ችግሮች በሁለቱም በኩል ይኖራሉ። በመንግስትም በኩል ይኖራል ችግር። እንግዲህ የመደራጀት ነፃነት በደንብ መከበር አለበት። ይሄ ከሀገሪቱ ፖለቲካ ሁኔታ ጋርም አብሮ የሚሄድ ነው። ግን የሰራተኛ ማህበር ጥያቄያቸው ከስራቸው ጋር የተያያዘ ነው። ስለዚህ ያ በደንብ የማይከበርበት አጋጣሚ ይኖራል። በእርግጥ አሰሪዎችም የሰራተኛ ማህበር እንዲቋቋም ምን ያህል ይፈልጋሉ፣ ምን ያህል ደስተኞች ናቸው? አብዛኛዎቹ እንደውም እንደ በጎም ነገር ላይመለከቱት ይችላሉ። ግን ይሄ እንግዲህ ህጋዊነትም መስረጽ አለበት እስከታች ድረስ። እያንዳንዱ አሰሪ እንዲሁም ሰራተኞቹን በማህበር ተደራጁ ብሎ ማበረታታት ነው ያለበት። ሰው የሰውን መብት የሚያከብር መሆን አለበት። ሳይጠየቅ ግዴታውን የሚወጣ ህብረተሰብ መሆን አለበት። አሰሪውም ሳይጠየቅ ግዴታውን የሚወጣ፣ ሰራተኛውም ደግሞ የሚሰራበት የሚኖርበት ቤቱ እስከሆነ ድረስ እሱም ግዴታውን የሚወጣ በቀናነት የሚሰራ መሆን አለበት እና ህግ ላይ ያተገባበር ችግር አለ። በሁለቱም በኩል ችግር አለ። እውነት ነው።
መልካም። አቶ ድሪብሳ ወደ እርስዎ መለስ ልበልና ቀደም ሲል የዘንድሮ ሚያዝያ 23 ቀን 2016 ዓ.ም የሰራተኞች ቀን መሪ ቃሉ የሚከበረው ለሰላምና ለኑሮ ውድነቱ መፍትሄ እንሻለን በሚል ሀሳብ እንደሆነ አጋርተውኝ ነበር። እንግዲህ ባለፈው ዓመት ሚያዝያ 23 2015 ዓ.ም የሰራተኞች ቀን በአደባባይ አልተከበረም። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽንም ይህን አስታውቆ ነበር። እንግዲህ በተከታታይ ዓመታት በመስቀል አደባባይና በአዲስ አበባ ስቴዲየም የሰራተኛ ቀንን በሚመለከት ሰልፍና ትርኢቶች ይደረጉ ነበር። ከ1966ቱ አብዮት ጋር እንግዲህ የተወለደው የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ባለፉት ዓመታት ስር የሰደዱ የሰራተኛ ችግሮችን መፍትሄ እንዲያገኙ ድምፅ ሲያሰማ ቆይቷል። የተወሰኑ ዓመታት ደግሞ ከተወሰኑ ዓመታት በኋላ በተለያዩ የፖለቲካ ተጽዕኖ ስር እንደወደቀ የሚታወቅ መስሪያ ቤት ነው። አሁን ደግሞ እንደ አዲስ የተለያዩ ጥያቄዎችን ሲያነሳ ቆይቷል መስሪያ ቤቱ። በጊዜ ዑደት ባሉት ተከታታይ ዓመታት የሰራተኛ ማህበራት ኮንፌዴሬሽን የገጠሙት ሳንካዎች፣ ተግዳሮቶች ምንድን ናቸው? በዓላማው በእቅዱ መሰረት እንዳይፈጽም እየተደረገበት ያለው ጉዳይ ምንድን ነው? የአደባባይ ሰልፍና ትርኢቶችን ጨምሮ ማለት ነው።
እንደገለጽከው ቀደም ሲል የዓለም የወዛደሮች ቀን ወይም የሰራተኞች ቀን በአደባባይ እየተከበረ ለዘመናት ቆይቷል። ነገር ግን ከ48ኛው የዓለም አቀፍ ወይም የዓለም ስራ ድርጅት May Day አከባበር በሀገራችን ስናነሳ ያው በተለያየ ሚዲያዎች ሲገለጽ እንደነበር ይታወሳል። ነገር ግን የኢሰማኮ ጠቅላይ ምክር ቤት የ48ኛው የ May Day በሀገራችን የሚከበረው የ May Day በዓል በአደባባይ እንዲከበር ውሳኔ ነበር ያስተላለፈው። ይህንንም ውሳኔ ያስተላለፈው በተለያዩ ጊዜያት በተለያዩ አጋጣሚዎች የሚመለከታቸውን መንግስታዊ መስሪያ ቤቶች ለመንግስታዊ መስሪያ ቤቶች ጥያቄውን ሲያቀርብ ነበረ። እነዚህ ጥያቄዎች ምላሽ ባለማግኘታቸው ምክንያት በአደባባይ ጥያቄዎቻችንን እንዲደመጡልን፣ ጥያቄዎቻችንን አድምጠው የሚመለከተው ባለመብቱ አካልም ለጥያቄዎቻችን ምላሽ በር እንዲከፍትልን በሚል እሳቤ ነበር። ነገር ግን ቅድመ ሁኔታውንም በዛ ዝግጅት እያደረገ ቆይቶ የሚጠየቀው አካል መጠየቅ የግድ ስለነበር ለአዲስ አበባ ከተማ አስተዳደር ጸጥታ ቢሮ ነበር የቀረበውና እዛ ከቀረበ በኋላ አጋጣሚውን ለቢሮ ኃላፊ ጉዳዩ እንደማይፈቀድ ከትንሽ ጊዜ ቆይታ በኋላ ማለት ነው በአጭር ጊዜያት ውስጥ ምላሽ ነበር የሰጡት። ይሄ ጉዳይ ተገቢ አይደለም። ምክንያቱም የዓለም ሰራተኞች ወይም በዓለም ላይ የሚገኙ ሰራተኞች ይህንን በዓላቸውን የሚያከብሩት በጥያቄም ብቻም አይደለም። የስራ ቀንም ዝግ ሆኖ የሚውለውም በዓሉ በሀገራችንም ስለሚታወቅም ጭምር ነው። ከዚህ አንጻር ይህንን ጥያቄ ለማቅረብ ነው የሚል ሀሳብ አቀርበንላቸው ብዙ መስማማት አልተቻለም። ከዛ በኋላ ግን ይህንን ጥያቄ ይዘን አልተቀመጥንም። ለሚመለከታቸው አካላት ለማቅረብ የግድ ሆነብንና በየደረጃው ላሉ አካላት በሚዲያም ጭምር አይደለም በሀገር ውስጥ ሚዲያዎች ለውጭ ሚዲያዎችም ጭምር እየዘገቡት ነበር በዚህ ጉዳይ ላይ። ዞሮ ዞሮ ዋነኛው ዓላማችን በተለይም ከቅርብ ጊዜ ወዲህ አገራችን ያለችበትን አጠቃላይ ሁኔታዎችን እኛም እናጠናለን። አንዱ የማህበረሰቡ አካሎች ነን። ምናልባትም ከዚህ ጋር ተያይዞ ሊመጡ የሚችሉ ነገሮችን መገመት እንኳ ባይቻልም in case የሚመጡ ቢሆን ችግሩ ከዛ በላይ ከሚፈለገው በላይ ሊሆን ይችላል፣ አቅጣጫውን ሊያስለውጥ ይችለዋል የሚል ምላሽ ነው ያገኘነው። ዞሮ ዞሮ ግን ይህንን ጥያቄ ይዘን ለጠቅላይ ሚኒስትሩ እስከ ጠቅላይ ሚኒስትሩ ድረስ ነበር። ይሄን ነው ለጠቅላይ ሚኒስትሩ ብቻም አይደለም፣ ለማህበራዊ ጉዳይ ፓርላማ ማህበራዊ ጉዳይና አስተዳደር ቋሚ ኮሚቴም ጭምር አቅርበናል። ለአዲስ አበባ ከተማ አስተዳደርም አቅርበናል። ይህንን ጥያቄ መሰረት አድርጎ ነበር ለጠቅላይ ሚኒስትሩ ጥያቄው አቅርበን ከዛ በኋላ ባነሳናቸው ጥያቄዎች ላይ አቅጣጫ እየተሰጡበት እና በእኛ ጥረት ግን በአደባባይ ለማክበር ያላደረግነው ጥረት አልነበረም ለማለት ያህል ነው።
መልካም፣ እንግዲህ ወደ ዝቅተኛ ደሞዝ ወለል ተመን እመለስበታለሁ። እርስዎ ላይ አቶ ድሪብሳ ልቆይና እንግዲህ የኢንዱስትሪ ግንኙነትና ማህበራት ማደራጃ መምሪያ ኃላፊ ኖት። በተለየ ሁኔታ የኢንዱስትሪ ላይ የሚሰራውን የሰራተኞችን ሁኔታ ይበልጥ ያውቁታል ብዬ አስባለሁና ኢንዱስትሪ ላይ ያሉ ሰራተኞች ምን ያህል መብታቸው ተከብሯል? አያያዛቸው ራሱ ሰራተኞቹ ምን ያህል ነው? የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ይህንን በሚመለከት ያገኘው ውጤት አለ ወይ? ሰራተኞች በምን አይነት አያያዝ ላይ እንዳሉ እንግዲህ በኢትዮጵያ በተለያዩ አካባቢዎች የተለያዩ ኢንዱስትሪዎች አሉ። ግዙፍ ኢንዱስትሪዎች ናቸው። በእነዚህ ኢንዱስትሪዎች ውስጥ በብዙ ሺህ በመቶ ሺህ የሚቆጠሩ ሰራተኞች ነው በአንድ ድርጅት ውስጥ እንኳን ሊሰሩ የሚችሉት። በተለያዩ ድርጅቶች ውስጥ ያሉ ሰራተኞች ቁጥራቸው ብዙ ነው። እነዚህ ሰራተኞች ብዙ ጥያቄ አላቸው። የደሞዝ፣ የጤና አጠባበቅ እንዲሁም ልዩ ልዩ ጥቅማ ጥቅሞችና መብት በሚመለከት የሚያነሱት ጥያቄ አለ በየጊዜው። በእናንተ መስሪያ ቤት በኩል ለእነዚህ ሰራተኞች የተሰጠው ትኩረት ምን ይመስላል የሚለውን ላንሳ አቶ ድሪብሳ።
ጥሩ፣ እንግዲህ በእኛ እምነት እንደተባለው በሀገራችን ከቅርብ ጊዜ ወዲህ በርካታ ኢንዱስትሪዎች ተቋቁመዋል፣ ተመስርተዋል። ነገር ግን ኢንዱስትሪውን የመምራት culture ኣችን በሁለንተናዊ መልኩ በሁላችንም ዘንድ ውስንነት አለ። በምንለው ልክ አይደለም። ኢንዱስትሪውን ለመምራት የሚያስችለን አቅም በሁሉም ዘንድ ይኖራል የሚል ግምት የለኝም። ይህን ስል ምንድነው፣ ኢንዱስትሪው ከቅርብ ጊዜ ወደ ሀገራችን ከመምጣቱ ጋር ተያይዞ ኢንዱስትሪውን የምንመራበትም ባህልም ውስንነት ስላለብን የተለያዩ የመብት መጣሶች አሉ። በተወሰነ ደረጃ ስንመለከት አገሪቷ የፈረመቻቸውን የዓለም አቀፍ ኮንቬንሽን ሕግ አለ። ከሱ ለመነሳት ብናስብ በቅድሚያ የመሰረታዊ መብት ነው፣ የሰራተኞች የመደራጀትና የመደራደር መብት ኮንቬንሽን 87 እና 98ን ፈርማለች። ይህንንም አስመልክቶ አገራችን የፈረመቻቸው የዓለም አቀፉ ኮንቬንሽን ሕጎች የሀገራችን ሕግ አካል እንዲሆኑም የሀገራችን ሕገ መንግስት አንቀጽ 9 ንዑስ ቁጥር 4 ላይም በግልጽ ተደንግጎ ይገኛል። ነገር ግን በብዙ ቦታዎች ላይ ሕጉ ይኑር እንጂ ችግሮች የሉም ማለት አይቻልም። ከመደራጀት ጀምሮ በርካታ ተቋማት ላይ ለምናቀርባቸው ጥያቄዎች በጎ ምላሽ አናገኝም። ምናልባትም እኔ መደራጀት ሊያመጣው የሚችለው ኪሳራን አይታየኝም። በመደራጀት የሰራተኛው ምርታማነትን ማሳደግ፣ በመደራጀት የኢንዱስትሪ ባህልን ማሳደግ፣ የስራ ባህልን ማሳደግ፣ ተቋሙንም ውጤታማ ለማድረግ ምቹ ሁኔታዎችን ለመፍጠር የሚያስችል መሳሪያም ጭምር ነው የሚል እምነትም አለን በእኛ በኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን።
እዚሁ ላይ ግን ይቅርታና አቶ ድሪብሳ፣ መደራጀት ከመቃወምና ከአመፅ ጋር ግን ሊያያዝ ይችላል። አብዛኛው ጽንሰ ሀሳብ እንደዚህ አይነት አተረጓጎም አለው። ይበልጥ መደራጀትን ባላወቁ ሰዎች አንጻር መደራጀት ከአመፅ መብት እንደማስጠበቅ ሳይሆን እንደ አመፅና እንደ ተቃውሞ የሚቆጠርበት ጊዜ አለ፣ በተለይ በአሰሪዎች በኩልና ከዚህ ጋር የተያያዘ ከአመፅ የተለየ መሆኑን መደራጀት ምናልባት ይህ ግንዛቤ እንዴት ይመለከቱታል? ግንዛቤ ከመፍጠርም አኳያ።
በጣም ጥሩ። ቅድም እንዳነሳሁት ኢንዱስትሪን የመምራት ባህላችን culture ኣችን ውስን ያልኩትም ከዚህ ጋር በማያያዝ ነው። ነገር ግን መደራጀት እንዳውም የበለጠውኑ ለምርታማነት የሚያግዝ ነው። ነገር ግን እንዳልከውም አብዛኛው አሰሪዎች በሚባል ደረጃ መደራጀትን የሚሰጡት ትርጓሜ ከአመፅ ጋር ከመብት ጥያቄ ጋር ብቻ አያይዘውት ይመለከቱታል። ከመብት ጥያቄ ጋር የሚነሳም ጥያቄ ከሆነ ህጋዊነት ካለው ከወዲሁ ለመመለስ ፍላጎት ማጣት ካልሆነ በስተቀር ህጉን ተመርኩዞ ጥያቄዎችን መመለስ ለድርጅቱ ምርታማነትም ጠቀሜታነት አለው። የድርጅቱን የስራ ጊዜን አያባክንም፣ ወደማይፈለገው ነገርም ወደ አመፅም አያመራም። ዞሮ ዞሮ ግን የሚያያይዙ ነገሮች የሉም። መደራጀትን ከአመፅ ጋር የሚያያይዙት አንዳችም ነገሮችም የሉም። ይልቁንስ የድርጅቱን የጋራቸው አድርገው የጋራ ራዕይ ኖሯቸው ድርጅቱን ለመምራት ተቋሙን ለመምራት የሚያስችላቸውን አቅም የጋራ አቅም የጋራ ራዕይን ይፈጥራሉ የሚል እምነትና ግምት ነው ያለን።
እንግዲህ አቶ ታምራት ወደ እርስዎ ልምጣና ከህግ አኳያ በተለይም በሰራተኛና በአሰሪ መካከል ህገወጥ የሆኑ ባህሪዎች ይታያሉ በሁለቱም በኩል። መብትና ግዴታን ማወቅ እንዴት ይገልጹታል? ምንጊዜም ሁልጊዜ ሰራተኛው ተበደለ አንልም፣ ወይም ደግሞ ሁልጊዜ አሰሪ በደለ አንልም። በሁለቱም መካከል ያለውን መስተጋብር ግን እንዴት ልናነሳው እንችላለን? እንዴት ነው፣ ምንድን ነው መሆን ያለበት? መሬት ላይ ያለው ዳኝነት ምን ያስቀምጥላቸዋል ለሰራተኛውም ለአሰሪውም?
አዎ፣ እንግዲህ የአሰሪውንም የሰራተኛውንም መብት ነው ህጉ የሚደነግገው። ለአሰሪው እርምጃ የመውሰድ መብት ነው የሚሰጠው። ብዙ ጊዜ አሰሪ ፍርድ ቤትም አይሄድም። እንደውም አንድ አባባል አለ፣ አሰሪ መብቱን ለማስከበር ፍርድ ቤት ሄዶ ክስ መመስረትም አይጠበቅበትም። እጁ ላይ ነው ያለው፣ መፍትሄውም ዱላውም እጁ ላይ ነው። ስለዚህ እርምጃ መውሰድ ይችላል። ስለዚህ ሁሌ የሚከሰው ሰራተኛው ነው እና አሰሪው ግን የተሰጠውን መብት ህግን ተከትሎ ነው መጠቀም ያለበት። አንዱ ችግር እንግዲህ ይሄ ነው። አሰሪዎች ላይ የሚታየው ችግር ህግን በጥንቃቄ መብቱ አለኝ ወይ የሚለውን ነገር አይቶ እርምጃ ያለመውሰድ፣ አንዳንዴ ደግሞ መብቱም ኖሮት በሰራተኛው ጥፋቱም ተፈጽሞ ግን ማስረጃ በሌለበት ሁኔታ እውነትን ስለያዝክ ብቻ አታሸንፍም። በደልም ቢደርስብህ ማስረጃ ሊኖርህ ይገባል። ስለዚህ ማስረጃ ሳይኖረው እርምጃ የመውሰድ እንደዚህ አይነት ችግሮች ይታያሉ። ከመደራጀትም ጋር በተያያዘ አሰሪዎች ሰራተኞች በማህበር መደራጀት ላይ በብዛት ደስተኛ ያለመሆን ነገሮች አሉ። ግን ይሄ ነገሩን በትክክል ያለማጤን ነው። አንደኛ መብት ነው። መብት እስከሆነ ድረስ መብታቸውን ማክበር ያስፈልጋል። ግዴታው ነው ለአሰሪውም መብትን ማክበር። ስለዚህ ይሄ ነው እንግዲህ ህጋዊነት የምንለው ነገር ይሄ ነው። አንድ ሰው ሳይጠየቅ ግዴታውን የሚወጣ፣ መብቱን የሚጠይቅ፣ ግዴታውንም የሚወጣ፣ ሳይጠየቅ ከተጠየቀም የማያንገራግር መሆን መቻል ያስፈልጋል። ይሄ ነገር በሁለቱም በኩል የሚታየው ችግር ይሄ ነው እና ማህበር ቢኖር እንዲሁም በማህበሩ አማካኝነት ለአሰሪውም ጠቃሚ ነው። ምክንያቱም ህብረት ድርድር የሚባል ነገር አለ። ቶሎ ብለን ማህበር ሲባል ወደ ረብሻና ወደ ሰላማዊ ሰልፍ አይደለም መታየት ያለበት። ማህበር ማለት መደራደርን፣ ወደ ስራ ማቆም እና ሰላማዊ ሰልፍ የመጨረሻ እርምጃዎች ናቸው። ወደ እነሱ አይገባም እኮ፣ አብዛኛውን ጊዜ በድርድር ነው የሚሄደው እና በድርድር ውስጥ ደግሞ ትልቁ አቅም ያለው ሁሌም አሰሪው፣ ምክንያቱም ካፒታሉም ገንዘቡም በእጁ ስለሆነ። ስለዚህ እንደውም አሰሪውም የራሱን የሚመለከቱትን ጥቅሞች ህብረት ስምምነት ውስጥ ማስገባት ይችላል። ህጉ ላይ ከተቀመጠው ተጨማሪ ያለአግባብ የሚያጠፉ ሰራተኞችን ማሰናበት የሚችልበትንና አንዳንድ ጥቅሞችን እዛ ውስጥ ማስገባት ይችላል እና ለሁለቱም ጠቃሚ እንደሆነ መረዳት ያስፈልጋል። እንግዲህ በሰራተኞችም በኩል ደግሞ መብት መጠየቅ ብቻ ሳይሆን ግዴታንም መወጣት፣ ስራም በአግባቡ መስራት፣ የአሰሪን ንብረት መጠበቅ የመሳሰሉትን፣ ማለት አንድን ሀገር የሚያሳድገው ስራ ነው። ትልቁ እንትን ማዕድንም አይደለም ምንም አይደለም፣ የሰው ሀብት። የሰው ሀብት ደግሞ ማለት ስራ ነው። ስለዚህ ስራው በደንብ መሰራት አለበት በሰራተኛው በኩል፣ በአሰሪውም ደግሞ የሰራተኞች ስራው በደንብ እንዲሰራ የሰራተኞችን መብት ማክበር ያስፈልጋል እና ስራውን የሚሰራው ሰራተኛው ስለሆነ የሰራተኛው መብት ጥቅም በሚገባ መረጋገጥ አለበት። እንዲሁም ሀገራችን እኮ ገና ነው። አሁን አብዛኛው የእርሻ ነው። አብዛኛው ወደ 80% የሚሆነው በግብርና ነው የሚተዳደረው። የራሱን መሬት አርሶ የሚኖር ነው። ግን ለወደፊት ግን አብዛኛው ሰው ሰራተኛ ነው የሚሆነው። የተወሰነው ሰው አሰሪ፣ አብዛኛው ሰራተኛ። ስለዚህ ይሄ በጣም ትልቅ ትኩረት ሊሰጠው የሚገባ፣ ሰራተኛውም ግዴታውንም ሊወጣበት የሚገባው ነገር ነው።
እዚሁ ላይ አቶ ታምራት እርሶ ላይ ልቆይና በተደጋጋሚ ሰራተኞችን በሚመለከት የሚገጥም አንድ እክል አለ። የግለሰብ ቅሬታ ሲሆን የሚፈታለት አካል ለማግኘት በጣም ይቸገራል። ግለሰብ አስተዳደራዊ በደል ገጥሞት ከስራ ተባሮ ወይ ደሞዙ ተቀንሶበት በማንኛውም አካል ቅሬታ ሲኖርበት ግለሰባዊ ቅሬታ ሲሆን በአፋጣኝ ለመፍታት አስቸጋሪ ነው የሚሆነው። ብዙውን ጊዜ በተለያዩ ጉዳዮች ለቅሬታ የሚመጡ ውድ ቤተሰቦቻችን ስለሚመጡ በተደጋጋሚ አሃዱ ሬዲዮ ላይ እኛም ይህንን እናስተውላለን። ከ3 እስከ 5፣ 10፣ 20 ሰው ቅሬታ ሲሆን ግን ጉዳዩ ትኩረት ያገኛል። ግለሰቦች ግን በግል የተለያየ ማስረጃ ኖሯቸው፣ ብዙ አይነት ማስረጃ ኖሯቸው የሚሰማ አካል፣ ምላሽ የሚሰጥ አካል ግን ሲያጡ ይስተዋላል። ይህ በሚሆንበት ጊዜ ምናልባት ግለሰባዊ ቅሬታዎች መፍትሄ የሚያገኙበት በኢትዮጵያ ሕግ አንጻር የትኛውን መንገድ ቢከተሉ የተሻለ ይሆናል? ብዙውን ጊዜ ወደ ሕዝብ እንባ ጠባቂ ተቋም ሊሄዱ ሊያመለክቱ ይችላሉ። የተለያዩ አይነት ተቋማት አሉ። ከአሰሪና ሰራተኛ ጋር የተመለከተ ስራዎችን አስፈጻሚ አካላት አሉ። ወደ እነዛም ሲሄዱ ምላሽ አላገኘንም ወይም ደግሞ አጥጋቢ ምላሽ አላገኘንም ሲሉ ይደመጣልና ግለሰቦች ቅሬታቸውን ለማስፈታት ያላቸውን አስተዳደራዊ በደል ካሳ ለማግኘት በምን ያህል ርቀት መጓዝ ይጠበቅባቸዋል? ቡድን ሲሆን ወይም ተደራጅተው ማህበራት ሲሆኑ ጉዳያቸው ትኩረት ይሰጠዋል፣ የበለጠ መፍትሄ ሲያገኙ እናያለን። ግለሰቦች ሲሆኑ ግን የአንድ ሰው ግለሰብ ቅሬታ ከሆነ ማስረጃ ይዞ ተቋሙን የሚያጋልጥ ወይም አንድን መስሪያ ቤት በማይሆን አሰራር ውስጥ ነው የተዘፈቀው ብሎ ስላጋለጠ ብቻ ከስራ የሚባረሩ ሰራተኞችን እንመለከታለንና ከዚህ አኳያ ይህ ነገር እንዴት ሊዳኝ ይችላል? ህግ ምን ያስቀምጣል እዚህ ላይ?
የተለያዩ አይነት ሰራተኞች አሉ። የመንግስት ሰራተኞች አሉ። የመንግስት ሰራተኞችም ራሱ ሁለት አይነት አሉ። የልማት ድርጅት ሰራተኞች አሉ። የመንግስት ደግሞ መስሪያ ቤቶች የሚኒስቴሮችና የኤጀንሲዎች ሰራተኞች አሉ። የግል ደግሞ ሰራተኞች አሉ። አሁን እነዚህ እንግዲህ ይለያያል ያላቸው ሁኔታ። የግል ድርጅት ሰራተኞችና የመንግስት ልማት ድርጅት ሰራተኞች በአሰሪና ሰራተኛ አዋጁ ነው የሚሸፈኑት። የመንግስት ሰራተኞች ግን ራሱን የቻለ የመንግስት ሰራተኞች አስተዳደር አዋጅ አለ። እንግዲህ መፍትሄው ምንድን ነው ወደሚለው ስንመጣ የመንግስት ሰራተኛ ከሆነ ራሱን የቻለ የCPA ውስጥ ፍርድ ቤት አለ። የመንግስት ሰራተኞች አስተዳደር ፍርድ ቤት አለ። እዛ ቀላል የማይባል መፍትሄ ይገኛል። ወደዛ በርትቶ ክስ መመስረት ካልሆነም በህዝብ እንባ ጠባቂ አሁን እንዳነሳኸው ህዝብ እንባ ጠባቂም በተለይ በመንግስት መስሪያ ቤቶች የሚፈጸሙ ሰብአዊ መብት ጥሰቶችን ስለሚያይ በዛም በኩል መፍትሄ ሊኖረው ይችላል። ወደ ልማት ድርጅቶች፣ ወደ መንግስት ልማት ድርጅቶች እና ሌሎች የግል ድርጅቶች ስንሄድ ግን መፍትሄው ያለው በአሰሪና ሰራተኛ አዋጁ መሰረት ነው። በአሰሪና ሰራተኛ አዋጁ መሰረት አንድ ሰው በደል ሲደርስበት እንግዲህ የደረሰበት በደል ምን አይነት ነው የሚለው ሁለት አይነት በደሎች አሉ። አንዱ ህግን ውልን በመጣስ የሚፈጸም በደል። እንዲህ አይነት በደል ሲሆን የግል የስራ ክርክር፣ ደሞዙን ለምሳሌ አላግባብ ቢቆርጥበት በቃ ይሄ ህግ ላይ የተቀመጠ ውላቸው ላይ የተቀመጠ ደሞዝ አለ፣ ያኛው ያላግባብ ተቆርጧል፣ ህግ ይከለክላል። የሰራተኛን ደሞዝ ከህግ ውጭ መቁረጥ ወይም ከሰራተኛው ስምምነት ውጭ መቁረጥ ክልክል ነው። ስለዚህ ቀጥታ ፍርድ ቤት ሄዶ መክሰስ ይችላል። ያለምንም ጥርጥር መፍትሄ ያገኛል። ሌላኛው ደግሞ ምንድን ነው? በህግ የተቀመጠ ሳይሆን ከፍትሃዊነት በመነሳት የሚቀርብ ጥያቄ አለ። ኑሮ ተወዷል፣ ደሞዝ ይጨመርልኝ አይነት ጥያቄዎች የአንድ ሰውም ሊሆን ይችላል፣ የብዙ ሰዎችም ሊሆን ይችላል። ከህግ ሳይሆን ከፍትሃዊነት በመነሳት የሚቀርብ የጥቅም ጥያቄ ይሄ የወል የስራ ክርክር። ይሄ እንግዲህ አንዱ ችግር የሰራተኛ ማህበር አለመኖር። የሰራተኛ ማህበር ካለ ማህበሩ ያንን ጥያቄ ሊያነሳለት ይችላል። ሰራተኛውም ሳይጋለጥ ማህበሩ ጥያቄውን ይዞለት ሊሄድ ይችላል። ጥሩም የሚሆነው ይሄ ነው። በድርድር ይፈታል። በድርድር ካልተፈታ በህግ ይፈታል። የአሰሪና ሰራተኛ ቦርድ አለ። ወደዛ ሄዶ ቦርዱ ሁኔታዎችን አይቶ ይወስናል።
በዛም ካልተፈታ በስራ ማቆም እና አድማ የመሳሰሉት ይሄ የመጨረሻው ደረጃ እና የዚህ አለመኖር ነው አንዱ። ግን ቢሆንም ሰራተኛው ይሄን ጥያቄ ማህበር ባይኖርም ይሄን ጥያቄ ቦርድ ድረስ ይዞ መሄድ ይችላል። ስለዚህ መብት ጠያቂ መሆን ነው አንዱ መፍትሄ በሰራተኛው በኩል። በአሰሪው በኩል ደግሞ ሰራተኛን መብት ጠያቂ ስለሆነ መጥመድ የለበትም። ግዴታውን መብቱን ነው ብሎ ማክበር አለበት፣ መቀበል አለበት እና ህጋዊነት መስረጽ ነው አንዱ እዚህ ላይ የሚታይ መሟላት ወይም አንዱ መፍትሄ ይሄ ነው። ህግ እያንዳንዱ ሰው ውስጥ መስረጽ ይመስለኛል።
መልካም። በተለይም የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን እንግዲህ የመንግስት ሰራተኞች ዝቅተኛ የደሞዝ ወለልን ለማስተካከል በሚመለከት የግብር ቅነሳን በተመለከተ በተደጋጋሚ ለጠቅላይ ሚኒስትሩ ደብዳቤ አቅርበዋል። በባለፈው ዓመትም ነሐሴ ወር ላይ እንደዚሁ ጥያቄ ማቅረቡ ይታወሳል እና የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን እንግዲህ በሰራተኞች ላይ የተጫነው ግብር እንዲቀንስ ለገንዘብ ሚኒስቴር ደብዳቤ አስገብቶ ነበር። ጉዳዩ ወደ ፍትህ ሚኒስቴር ሄዶ ከፍትህ ሚኒስቴር ደግሞ ወደ ገንዘብ ሚኒስቴር እንደዚሁ እየተባለ ከጠቅላይ ሚኒስትሩ ጋር ለመነጋገርም ተደጋጋሚ ደብዳቤ ማስገባቱ ይታወሳል እና አቶ ድሪብሳ በተለይ የመንግስት ሰራተኞች ዝቅተኛ የደሞዝ ወለልን በሚመለከት የግብርን ቅነሳን በተመለከተ መስሪያ ቤታችሁ የደረሰበት መፍትሄ ምንድን ነው? ምን አይነት ሁኔታዎች ላይ ደርሷል? አልተጓተተም ወይ? ተደጋጋሚ ጥያቄዎች ሲቀርቡ ከዚህ ቀደምም አስታውሳለሁ ከ2 ዓመታት በፊት አራት ኮንቬንሽኖች በሰራተኛ ማህበራት ኮንፌዴሬሽን ቀርቦ ሀሳብና ውይይት ተደርጎባቸው ጭምር እነዚህ አራት ኮንቬንሽኖች የት ደረሱ የሚለውንም አስከትለው ሊመልሱልኝ ይችላሉ። ነገር ግን ከዝቅተኛ የደሞዝ ወለል ጋር በተያያዘ በተለይም ህብረተሰቡ በመኖርና ባለመኖር ውስጥ ነው ያለው ሰራተኛው። በዚህ ውስጥ ያለ ሰራተኛ በጣም ዝቅተኛ ተከፋይ የሆነው ሰራተኛ የዕለት ጉርሱን የዓመት ልብሱን መቻል የማይችል ሰራተኛ፣ ለዚህ ሰራተኛ ምን ታስቦለታል? እነዚህ ህጎች ለምንድን ነው በአፋጣኝ ሊጸድቁ ያልቻሉት የሚለውን አቶ ድሪብሳ።
የኢሰማኮ ጥያቄ በተለያዩ ጊዜያት ዋናና አንገብጋቢ ጥያቄዎች ናቸው ብለን ከያዝናቸው አንደኛው የሰራተኛ የመነሻ ደሞዝ ወለል ያለመተከል ነው። በሀገራችን እንደሚታወቀው በአሁኑ ጊዜ በየዕለቱ እያሻቀበ ካለው የኑሮ ውድነት አንጻር ሰራተኛ በየወሩ የሚከፈለው ወይም በየጊዜው የሚከፈለው ክፍያ ሰራተኛውን ሊያኖር በሚችልበት ደረጃ አለመሆኑ ይታወቃል። ይህንን መሰረት አድርገን በተለይ በኢንዱስትሪ ፓርኮች፣ በሌሎቹም ኢንዱስትሪ ተቋማት ውስጥ የሚከፈላቸው ለሰራተኛ የሚከፈለው ደሞዝ እጅግ በጣም በሚባል ደረጃ ዝቅተኛ እንደመሆኑ መጠን ሊያኖራቸው አልቻለም። አሁን አሁን ላይ በቀን ቢበዛ አንዴ ተመግቦ የሚውሉበት ሁኔታ ላይ ነው ያለው። ይሄ በመሆኑ ምክንያት አስቀድመንም ጥያቄዎቻችንን እንዳነሳኸው ጉዳዩ በቀጥታ ይመለከታቸዋል ለምንለው አካል አቅርበናል። በመነሻ ደረጃ በአሰሪና ሰራተኛ ጉዳይ አዋጅ 1156 ላይ የ minimum wage ን ወይም የመነሻ የደሞዝ ወለልን የሚያስጠና የቦርድ እንደሚቋቋም ተደንግጓል። ይህንን መሰረት አድርጎ ቦርዱ እንዲቋቋም በተወሰነ ደረጃ ቀድሞ የሰራተኛና ማህበራዊ ጉዳይ ሚኒስትር በነበረበት ጊዜ፣ የዛ አሁኑ ስራና ክህሎት ማለት ነው፣ ጥያቄው ቀርቦ ጥያቄው የቦርዱ ማቋቋሚያ ለሚኒስቴሮች ምክር ቤት ቀርቦ ይጸድቃል በሚል በተስፋ ነበር ስንጠባበቅ የነበረው። የቦርዱ የደሞዝ መነሻ ደሞዙ ወለል ጥናቱ ከዛ በኋላ ነው የሚደረገው። በመጀመሪያ ቦርዱ ይቋቋምና በምን አይነት መልኩ ነው የሚጠናው፣ ማን ነው የሚያጠናው የሚለውን ነገር መሰረት አድርጎ እየተከታተለ የሚያስፈጽም አካል ቦርድ ነበር። ይሄ ሆኖ ታዲያ ባልታወቀ ምክንያት እስካሁን ደረጃ ድረስ ጸድቆ አልመጣም የቦርዱ ማቋቋሚያና በዚህ ምክንያት ለመዘግየት ችሏል። ሰራተኞቹም የየዕለቱን እንዳልኩ ይህን የኑሮ ጫና እየገፉ ነው የሚገኙት።
ይሄ ሆኖ ታዲያ ይሄን ጥያቄን ተመልሰንም ቢሆን ማስጠናት እንዳለባቸው አቅርበን ጥያቄው በመዘግየቱ ምክንያት የባለፈው የሜይዴይ በዓልም አንዱና ዋነኛው ጥያቄያችን አድርገን የተነሳ ነው ከዚሁ አንጻር ነበር። ዞሮ ዞሮ ይህንን ጥያቄን መሰረት አድርገን ሌሎቹንም አካተናቸው ቅድም እንዳላችሁት ከሰራተኛው የሚቀነሰው የስራ ግብር እጅግ በጣም ከፍተኛ እንደመሆኑ መጠን ምናልባትም ከ10,000 በላይ ደሞዝተኛ የሚያገኙት almost ወደ ከ45 እና ከዛ በላይ percent ኡ በተለያዩ ምክንያቶች ከሰራተኛ ደሞዝ የሚቆርጥባቸው ሁኔታዎች ሁሉ አሉ፣ የስራ ግብርን ጨምሮ። በመሆኑ ምክንያት ሰራተኛውን ይሄም ጉዳት ያስከተለ ሊያኖረው የማይችል የኑሮ ውድነቱን መቋቋም አለመቻሉን ለጠቅላይ ሚኒስትሩ አቅርበን ነበር። እንደተባለው አስቀድመን አቅርበን ስለነበር ከዛ በኋላ ለጠቅላይ ሚኒስትሩ አቅርበን ጠቅላይ ሚኒስትሩ በዕለቱ የተገኙት ሚኒስትሮች ነበሩ። እንደ አጋጣሚ ሆኖ ጉዳዩን ተከታትለውት እንዲያስፈጽሙ ለፍትህ ሚኒስትሩ ነበር በቦታው የተገኙት እሳቸው ነው። አቅጣጫ የተሰጠው ለእሳቸው ነው። ይህንን ጉዳይ በመዘግየቱ ምክንያት እሳቸውንም ተመለስ ብለን አነጋግረን ከዚህ ከስራ ግብር ቅነሳው ጋር በተያያዘ ማለት ነው አነጋግረናቸው ብዙም ያልተከደበት መሆኑን ነበር የተረዳነው በአካል አግኝተናቸው። ከዚህም በኋላ ለጉዳዩ ትኩረት ሊሰጥ እንደሚገባ በመሻት በደብዳቤ ጥያቄዎቻችንን አቀረብን። እስካሁንም ደረጃ ድረስ ተፈጻሚነት አላገኘም። ይህንም መነሻ አድርገን ዳግም ጠቅላይ ሚኒስትሩን ለማግኘት አሁንም ጥረት እያደረግን ያለ ነው። ጠቅላይ ሚኒስትሩን አግኝተን ጥያቄዎቻችን የደረሱበት ወይም አቅጣጫ የሰጡባቸው አካላት የት እንዳደረሱት ሁሉ እንዲያሳውቁን ዘንድ አሁንም በመጠየቅ ላይ እንገኛለን። እንደተባለው አልዘገየም ወይ? እጅግ በጣም ነው የዘገየው። አሁን አሁን ላይ በየቦታው በምንሄድባቸውና በምናገኘው መድረክ አጋጣሚ በተለይ ከሰራተኛው ጋር በምንገናኝበት ጊዜ፣ ከሰራተኛ ጋር ብቻ አይደለም ከአሰሪዎችም ጋር በምንገናኝበት ጊዜ፣ ከአስፈጻሚ አካላት ጋርም በምንገናኝበት ጊዜ የመጀመሪያው ጥያቄ ሆኖ የሚነሳው የሰራተኛ የመነሻ የወለል ደሞዝና የስራ ግብር ቅነሳው ጋር በተያያዙ ናቸው። ጥያቄዎቹ በተያያዥነት ሁለቱም ጥያቄዎችም ቢሆን በጣም የዘገዩ፣ እንዲያውም አሁን አሁን ላይ በዚህ ሜይዴይ ላይም ትልቅ ጥያቄ ሆነው ሲነሱ የነበሩ ጠያቂውን አይደለም ተጠያቂውን ራሱ ያሰለችው አድማጩንም እስከ ማሰልቸት የደረሱ ጥያቄዎች ናቸው ብለን እንገምታለንና ከዚህ ጠቅላይ ሚኒስትሩ ካገኘንና ካነጋገርን በኋላ ምላሹን መለስ ብለን እንደ ተቋማችን እንደ አደረጃጀታችን የምንወያይበት ነገር መሆኑን ለመሰንዘር።
መልካም። የቤት ሰራተኞችን በሚመለከትና ሌሎች ተያያዥ ጉዳዮችን ያካተተ አራት ኮንቬንሽኖች አሉ። እነዚህም እንደሚጸድቁ ይጠበቅ ነበር። እነዚህ አራት ኮንቬንሽኖች በቅድሚያ ምን ምን አይነት ኮንቬንሽኖች ነበሩ? ለምንድን ነው መጽደቅ ያልቻሉት? አሁን ካነሱት በተጨማሪ እነዚህን አራት ኮንቬንሽኖች የተወሰነ ቢያብራሩልኝ።
በጣም ጥሩ። እነዚህ አራቱ ኮንቬንሽኖች ኮንቬንሽን 189 የቤት ሰራተኞችን በተመለከተ፣ 190 ደግሞ የስራ ቦታ ጥቃትና ትንኮሳን በሚመለከት፣ ኮንቬንሽን 143 እና 97 ደግሞ የፍልሰተኛ ሰራተኞችን በተመለከተ እንዲጸድቁ በተለያየ ጊዜያት ስናቀርብ ነበር እንደተገለጸው። ነገር ግን እስካሁን ደረጃ ድረስ ቅድም እንደጠየከኝ እኔ ምክንያት አይኖርም አልልም። የሚኖሩት ምክንያቶች ግን ተገቢነት ያላቸው አግባብነት ያላቸው ናቸው ብዬም አልገምትም። ምክንያቱም በመንግስት ላይ ሊያስከትሉ የሚችለው አንዳችም ነገሮች የሉም። እነዚህን ኮንቬንሽኖች መንግስት ቢያጸድቀው አሁንም በድጋሜ ባለፈው ጊዜያት ካቀረብነው ባሻገር በቅርብ ጊዜም እነዚህን ጥያቄዎች አቅርበናል። ውጤቱን እየተጠባበቅን ነው ያለ ነው።
መልካም። እንግዲህ አቶ ታምራት ወደ እርስዎ መለስ ልበልና በተደጋጋሚ ኢትዮጵያ ውስጥ የተለያዩ አይነት መብቶች ቶሎ ሲጸድቁ አይስተዋልም። የአካል ጉዳተኛ መብቶችን ማንሳት ይቻላል። በየጊዜው ለሕዝብ ተወካዮች ምክር ቤት ወይም ደግሞ ለፌዴሬሽን ምክር ቤት ገብቶ እየጸደቀልን አይደለም የሚሉ ቅሬታዎች አሉ። ይህንን የሰራተኞችን መብት በሚመለከት በተጓተተ ቁጥር የሚያመጣው ክፍተት ምንድን ነው የሚለውን እናንሳ። ከህግ አኳያ በምን ያህል ጊዜ መውሰድ አለበት የሚለውን እንግዲህ አስፈጻሚው አካል አጽዳቂው አካል ቶሎ ማጽደቅ ይጠበቅበታል። ጉዳዩ አንገብጋቢ ስለሆነ ዓመታት ተቆጥረዋል። ለመጨረሻ ጊዜ የደሞዝ ወለል ተመን ከተሻሻለ ኢትዮጵያ ውስጥ በጣም ወደ 10 ዓመት እየተጠጋ ነው። አሁን ከ8 ዓመት በላይ ይሆናል እና ከዚህ አኳያ ምን አይነት ነጥቦች፣ የመፍትሄ ሀሳቦች መቀመጥ ይገባቸዋል? ህጎች ወይም መተዳደሪያ አዋጆች በአፋጣኝ ጸድቀው በአሰሪና ሰራተኛ መካከል መልካም የሆነ ግንኙነት እንዲፈጠር ምን መደረግ አለበት የሚለው ነው ጥያቄ።
አንዱ ክፍተት የሚታየው ህግ አውጪው ፓርላማው ላይ ይመስለኛል። ህጋዊነት እና የህግ የበላይነት መስፈን አለበት ሲባል ፓርላማ የሚያወጣው ህግ ስራ ላይ መውረድ አለበት፣ መሬት መውረድ አለበት። ህግ የሚያወጣው እኮ ቀልድ አይደለም፣ እንዲተገበር። ስለዚህ አሁን 1156ን አዋጅ ቁጥር የሰሪና ሰራተኞች አዋጅ አውጥቷል። እዛ ላይ የደሞዝ ወለልን የሚወስን ቦርድ ይቋቋማል ብሏል። ይሄ የፓርላማው ህግ ነው። ህጌን የት አደረሳችሁት ብሎ ፓርላማው መጠየቅ አለበት አስፈጻሚውን አካል። በዚህ መሰረት ቦርድ አቋቁሙ፣ መመሪያ አውጡ ብዬ ደንግጌ ነበር፣ የት አለ ብሎ ቁጥጥር ማድረግ አለበት። የቁጥጥር ስርዓት መኖር አለበት እና ይሄንንም በሚመለከት ካስፈለገ ህግም መኖር አለበት። የሚወጡ ብዙ ህግ ይወጣል፣ ደንብ ይወጣል፣ በደንብ መሰረት ይፈጸማል ይባላል፣ ግን ደንቡ አይወጣም፣ ፓርላማውም ዝም ይላል። ስለዚህ አንዱ ፓርላማ ላይ ያለ ክፍተት ነው። ሌላው ደግሞ ራሱ አስፈጻሚው አካል ነው። ፓርላማው እስኪቆጣጠረው መጠበቅ የለበትም። ህግ ወጥቶለታል። በህጉ መሰረት መመሪያ አውጣ ተብሏል። አውጥቶ ወደ መሬት ማውረድ አለበት። ይሄ በጣም መቀረፍ ያለበት ችግር ነው። በብዙ ህጎች ላይ ነው ይሄ፣ በአሰሪና ሰራተኛ ላይ ብቻ አይደለም። እና መብቶች ደግሞ እንዳነሳኸው ዓለም አቀፍ መብቶች መጽደቅ ያለባቸው መብቶች ሊጸድቁ ይገባል። የነዚህ ሳይጸድቁ መጓተት የሚያመጣው ጫና ከፍተኛ ነው። ሲጀመር አገሪቱ ብዙ የሰብአዊ መብት ስምምነቶችን ተቀብላለች። ከነዛ ስምምነቶች ጋር የሚጣጣሙ ናቸው እነዚህ የሰራተኛ ኮንቬንሽኖች። ስለዚህ እነኚህን ተቀብሎ ስራ ላይ ማዋል ያስፈልጋል። እነኚህን ለመቀበል ወደኋላ ማለት የሰውን መብት አለማክበር ነው የሚሆነው እና እነዚህ መብቶች በቶሎ እውቅና አግኝተው ስራ ላይ ሊውሉ ይገባል።
ከ190 በላይ ባሉ ኮንቬንሽኖች ቢኖሩም 23ቱን ኮንቬንሽኖች ነው ኢትዮጵያ የፈረመችው። ኮንቬንሽኖችን መፈረም በራሱ የሚያስገኘው ውጤት ምንድን ነው? ዓለም አቀፍ ስምምነቶችን ማድረግ ለኢትዮጵያ ምን ያስገኝላታል የሚለውንም ቢያክሉበት።
ኮንቬንሽን መፈረም የሚኖረው ውጤት በተለይ በእኛ ሀገር እንግዲህ በህገ መንግስቱ መሰረት ኢትዮጵያ ያጸደቀቻቸው ስምምነቶች የሀገሪቱ ህግ አካል ናቸው ነው የሚለው። ስለዚህ አንድ ኮንቬንሽን ተፈረመ ማለት አዋጅ ሆነ፣ ህግ ሆነ ማለት ምንም አይነት ሌላ ተጨማሪ ሂደት ሳያስፈልገው ኮንቬንሽኑ በቀጥታ ተጠቅሶ ፍርድ ቤት ስራ ላይ ሊውል ይችላል ማለት፣ ዜጎች ኮንቬንሽኑ ላይ የተቀመጠውን መብታቸውን ጠቅሰው ክርክር ሊከራከሩ ይችላሉ ማለት። ስለዚህ ትንሽ ነገር አይደለም ኮንቬንሽን መፈረም የሚኖረው ውጤት። በተጨማሪ ደግሞ መንግስት ላይም ግዴታ ይጥላል። ይሄም ቀላል ነገር አይደለም። ሌላ ደግሞ ምንድነው፣ በእርግጥ መፈረም ብቻ ሳይሆን ስራ ላይ ማዋል ያስፈልጋል። በቀናነት እስኪከሰስ ሳይጠበቅ የሚመለከተው አካል ያንን ኮንቬንሽን ስራ ላይ ማዋል ተገቢ ነው። ግን በተጨማሪ ደግሞ ምንድነው፣ ኮንቬንሽን ሲፈረም ዓለም አቀፍ ቁጥጥር ይመጣል። አብዛኛዎቹ ስምምነቶች አባል ሀገራት እነዛን ስምምነቶች ካላከበሩ ቁጥጥር የሚደረግበት መንገድ አለ። ጫና ይደረጋል በዲፕሎማሲውም በኩል ማለት ነው። ስለዚህ ቀላል ተደርገው አይታዩም ኮንቬንሽኖች መፈረም። በእርግጥ ሳይፈረምም ደግሞ ስራ ላይ መዋልም ይገባል። እስከሚፈረምም ሳይጠበቅ ቀናነት ያስፈልጋል። እዚህ ላይ አሁን የደሞዝ ወለሉ ለምሳሌ እሺ እስካሁን ቦርድ አልተቋቋመም፣ ነገሩ ተጓተተ። ያ እንኳን ሆኖ እስከሚቋቋም ድረስ ለምን ጊዜያዊ መፍትሄ አይሰጥም? አለማሳደር ነገሮችን እና ጥያቄዎችን ማዳመጥ ያስፈልጋል።
መልካም፣ አመሰግናለሁ። አቶ ታምራት ኪዳነ ማርያም የህግ አማካሪና ጠበቃ ናቸው። እንግዲህ ጉዳይ አለብኝ ስላሉ እርስዎን እሸኛለሁ አሁን ላይ። ውድ ቤተሰቦቻችን፣ እኛ ግን እንቀጥላለን። በተለይ ከእናንተው የተነሱ ጥያቄዎችን የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን የኢንዱስትሪ ግንኙነትና ማህበራት ማደራጃ መምሪያ ኃላፊ አቶ ድሪብሳ ለገሰ ምላሽ እየሰጧችሁ እዚህ ይቆያሉ። አቶ ታምራት ለጊዜው አመሰግናለሁ። መልካም ቀን ይሁንልዎ።